እና እንዴት ነው የሚለውን ነገር እስቲ ደግሞ ከሱ ትሰማላችሁ። እውነታውን ማለት ነው።
እኔ prank አይደለም፣ እውነት ነው። ተፋተናል፣ ፈትቻታለሁ። በዚህ ነገር ላይ እንደውም እኔ serious ነኝ። ብዙ ቦታ ላይ ሰዎች
ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታችን ድረስ እያልኩኝ ዛሬም እንግዲህ በአዲስ በተለየ ቪዲዮ ብቅ ብያለሁኝ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የማሜና የዜድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬም ደግሞ ብቅ ብለናል። በዚህ እስኪ እንግዲህ ያሉትን ነገሮች አንዳንድ ነገሮች እናወራለን፣ እንጫወታለን። መሐመድ
እና እንግዲህ እኔ ልላችሁ የፈለግኩት ነገር ቢኖር ትናንትና ወይም ከዛ በፊት ብዙዎቻችን እሱም በ live ገብቶ ሊያገባ እንደነበር ነግሮን፣ አዲሳችሁ አይደለም መቼም እሱ ቻናል ላይ ተለቆ አይታችሁታል። እና አላህ ሳይፈቀደው ቀረ። እስከዛ አላህ እስከፈቀደው ድረስ የሆነ የምትወደው ወይም ጓደኛ ይሆንልኛል ብሎ አግብቶ ህይወቱ ሳይሆን ሲቀር የሆነ የሚያናድ ነገር አለው። ይሁን ግን ችግር የለውም፣ አላህ ስለሆነ ያደረገው ማለት ነው። አገባው ብሎ ነገረን። እኔም ደግሞ ከጎኑ ቆሜ እንደ ማንኛውም አንድ ጓደኛ ወይም አንድ ሚዜ ማድረግ ያለበት ነገር አድርጌ ጎኑ ቆሜ እንዲስቅ እንዲጫወት ብዬ እሷም እሱም በፍቅር እንዲቀጥሉ በሚል ያው ሁላችንም እንዳያችሁት ብዙ ነገሮችን አሳልፈን አግብቶ ነበር። አላህ ሳይለው ቀረና መጨረሻው ዛሬ ሆነ። ዛሬ ላይ እሷና እሱ ተለያይተዋል ማለት ነው። በዛ ጉዳይ ብዙ አንዳንድ ግልጽ ማድረግ ያለብን ነገር ስላሉ ነው በዚህ ብቅ ያልኩት ማለት ነው። ልል የፈለግኩት ነገር ቢኖር አንደኛው ቢያንስ ይሄ ልጅ ይሆንልኛል ብሎ የሰው ልጅ ሲሰራ ለፍቶ ገንዘቡን ከየትም አምጥቶ ይሆንልኛል ብሎ እሷም ደግሞ ቢያንስ አንዲት ሴት ልጅ የማትፈልገው ሰው ጋር አትሄድም። አላህ ፈቀደውና ግን ህይወቴን እቀጥላለሁኝ ትዳር ይስተካከልኛል በሚል እሱም ደግሞ እንደዛው መነጋገር ያለባቸውን ነገር ተነጋግረው ያው ህይወት ይቀጥላል በሚል ተጋብተው በሐላል አላህ በፈቀደው መንገድ እዚህ ደርሰው ነበር ማለት ነው። አላህ ግን እዚህ ድረስ ብቻ ነው መኖር የምትችሉት በሚል እንዲለያዩ አድርጓል፣ እሱ ስላልፈቀደው ማለት ነው። በዚህ ላይ አንዳንድ ፈተዋ የምትሰጡ ልጆች አላችሁ። እናንተ እኔ እንደኔ የምነግረው ነገር ቢኖር በሱና ያልሆነ ትዳር ዛሬ ላይ መጨረሻው ይሄ ነው የሚል comment አይቻለሁ። Prank ነው የሚል አይቻለሁ። ብዙ ብቻ የተለያየ ነገሮች ማለት ነው። እና አዎ በግልጽ ማለት ሰርግ አድርጎ ወንድና ሴት ተደባልቆ ጨፍሮ ማግባት ይሄ ነገር እውነታው ሊካድ ስለማይችል ማለት ነው። ግን ያንቺ አባት ያንቺ እናት ኢትዮጵያ ቢያንስ ሰርግ ተደርጎ እንደዚህ እንኳ በአሲር በውሃ ሳይሆን ሙስኪር የሚያሰክር ነገር እየተጠጣ አንዱ የአንዱ ሚስት እየፈለገ ያንኛው እንዴት ሚስቴን ፈለክ እያለ ግድያ ሁሉ እየተፈጸመበት ቤተሰብ እናትሽ አግብታ አባትሽ እናትሽን አግብቶ ተወልደን እኛ እዚህ ደርሰናል ማለት ነው። ዛሬም እነሱ ያሉበት እንመለስ እያልኩ ሳይሆን ብዙዎቹ ጅዳ ላይ ሳዑዲ አረቢያ ላይ አስለን ሀበሻ ተብሎ ሰርግ እያላደረገ ያልጨፈረ ከ10 አንድ ነው። ግን ዛሬ ላይ አግብቶ እየወለደ መኖሪያ ሰው አውቃለሁ ማለት ነው። ሁለተኛ ደግሞ በሱና ተብሎ ያገባው ሰው ባገባ ወር ሁለት ወር ሳይቆይ የሚፈታ የለም ወይ? ይሄ የአላህ ቀዷና ቀደር አይደለም ወይ? በ comment እየገባችሁ ብዙ ልብ የሚሰብርና ሰውን የሚያሸማቅ comment የምትጽፉ ሰዎች ወደ ቀልባችሁ እንድትመለሱ ጠይቃችኋለሁ ማለት ነው። Prank ነው ለሚለው እስኪ እንዴት ነው እውነታውን ንገራቸው። በኒካህ መቼም prank አለ ብዬም አላምንም፣ ሊኖርምም አይችልም። ይሄ ነገር ህይወት ነው። በቀልድ ይታሰራል ብሎ እንደነገረን መቼም ግልጽ ነው እና እንዴትስ በኒካህ prank ይኖራል ብላችሁ ታምናላችሁ እላለሁኝ። በተለይ በሙስሊም ይሄ ክልክል ነው። በኒካሁ ሰው prank የሚባል ነገር የለም።
Prank ሲሰሩ በትዳራቸው የተለያየ ነገር ሲያደርጉ እኔ እንደ አንድ ጃሂል የሚሰማኝ ነገር አለ። Normal የማይደረግ ነገር የሚደብር በሱናው ሳይሆን ወይም በዛ ወይም ቀርቼ አንብቤ በማውቀው ነገር ሳይሆን ለሚስቱ ወይም ለባሏም ማድረግ የማይገባቸውን prank ሲያደርጉ ስመለከት ደስ የማይለኝ ነገር አለ። እኔ ግዴታ ሆኖብኝ ነው ወጥቼ የተናገርኩት እንጂ ወድጄ አይደለም። እኔ ሳገባ ህዝቡና ያደምኩት አይደል በዩቲዩብ ደስታዬን ተካፈሉ ብዬ ስለያይም ደግሞ ማሳወቅ ስላለብኝ ነው ወጥቼ ቪዲዮን የሰራሁት እንጂ እንዲህ በ prank ምናምን ብዬ አይደለም። እዚህ ጋር አሁን አንተ ያለፍከው ለዚህ ለኔና ለእሷ ትዳር የለፋው ልፋትና የደከምከው ድክመት ቀላል አይደለም።
አሁንም እዚህ ጋር እስኪ ልግባና ደግሞ በእኔ በምሰጠው አስተያየት መቼም ሰው አድርጌያለሁ ብሎ አያወራም። አድርጌያለሁ የምለውም ነገር አለኝ ብዬ ሳይሆን ካገባ በፍቅር እስካሉ ድረስ በጣም በደስታ አብሬው ነበርኩኝ።
ይህንን ነገር እምለው ለምን መሰለህ? ሰው የለም እንዴ ለምን አትታረቁም? ለምን ጉዳዩን አትፈቱትም? ዝም ብለን ተጋብተን ዝም ብለን የተለያየን የሚመስላቸው ሰዎች አሉ።
ልነግራቸው ነው እሱን ጉዳይ።
ያንን ግን እኔ ልናገር ማለት ነው። ያንን ግን በጣም ተለፍቶበት በጣም ተደክሞበት ጉዳዩ የማይፈታ ነገር ስለሆነ ወይም ደግሞ አላህ በቀደረው ነገር እዚህ ላይ ይቆማል ብሎ ስላለ ብቻ ነው እንጂ እኔ ህፃን አይደለሁም። በጣም ለረጅም ዓመት የጠበቅኩት ትዳር ነው። እንዲህ እንደ ማንኛቸውም ሰው ቦጭራቃ ሰው አይደለሁም። በስነ ስርዓት ነው ያገባሁት። ይሆንልኛል ብዬ ሞራሌንም ገንዘቤንም ብዙ ነገሬንም ከስሬበት ነው። አሁን ላይ ደግሞ እንደዚህ ኩነት ሲመጣ ይበልጥ ደግሞ ለኔ ጥሩ ስሜት አይሰማኝም። ትዳሬም ባክኗል፣ ገንዘቤም ባክኗል፣ ሞራሌም አይምሮዬም ባክኗል ማለት ነው። ስለዚህ እንደዛ የሚሰማቸው ሰዎች አትሳሳቱ። ብዙዎች አሁን ሳያገቡ የተቀመጡት ሳውዲ ስኖር አለማግባቴን ወደድኩት የሚሉ አሉ። አትሳሳቱ። አንድ ምጥዋ ሊሆን ይችላል፣ ብዙ ነገር የሚያውቅ ሰው ሊሆን ይችላል። በሱና አግብቶ በሁለተኛ ቀኑ የሚፋታ ሰው አለ።
በጣም ይሄ ግልጽ እኮ ነው።
እኛ ሙዚቃ ስላስጨፈር አይደለም፣ ስህተት ነው ስህተት አይደለም እያልን አይደለም። ያንን ነገር ደግሞ በትዳሩ ላይ ደግሞ ማንም ሰው ጣልቃ ሳይገባበትና ሰው ሳያሸማግለን ሰው ሳይለፋበት ዝም ብለን በንበክ እንዴክ አግብቼ በቃ ፍትት ያደረኩ የሚመስላቸው ሰዎች አሉ። አይደለም፣ ተለፍቶበታል።
እውነታው ሐቂቀተን ወላሂ እኔ በአላህ ስም ምሌ የምናገረው ነገር ቢኖር ማለት ነው
እሱ ብቻ እንኳን ያደረገው ነገር ብቻ እንኳ ብዙ ነገር ነው።
በጣም ቢያንስ ብዙ ክፍት ባልና ሚስት ተጣልተው ራሳቸው ብቻ ናቸው መፍታት ያለባቸው። ራሳቸው መፍታት ካቃታቸው የቅርብ ጓደኛ፣ ይሄ ግልጽ ነው። እኔም ብሆን አንተም ለምሳሌ እኔ ከሚስቴ ጋር የሆነ ምንቃር የሚያገጫጭን ነገር ካለ እኔ እና እሷ ነው መፍታት ያለብን። ካልቻልን ግን አንድ የቅርብ ጓደኛ ያስፈልጋል፣ ታማኝ የሆነ እኔ ግን እንደ አንድ ቅርብ ጓደኛ በአላህ ስም ምሌ የምነግራችሁ ነገር ቢኖር እንቅልፌንም ሰዓቴንም አባክኔ በጣም ለፍቼ ነበረ።
ለዛ ሰውን አሳልፎ የሚሰጠው።
የለፋሁት ደግሞ ኢንሻአላህ እነሱ ይስቁልኛል፣ እነሱ ተስማምተው ወደፊት ይቀጥላሉ ብዬ በማሰብ ነበረ። በጣም ተለፍቷል። ዝርዝሩ ለእናንተ ምንም ነገር ስለማይጠቅማችሁ አያስፈልግም። እሷም የሀገሬ ልጅ እህቴ ናት፣ እሱም ቢሆን እንደዛው። አላህ እስከዚህ ድረስ ብቻ ነው የሚቆመው። ማንም ሰው ምንም ቢያደርግ ኸላስ ከዚህ አቀጥሉም ብሏል። እንግዲህ እሱ የጻፈው ብቻ ሆነ፣ ያው ምንም ማድረግ ስለማይቻል እዚህ ጋር አቁመዋል ማለት ነው። Prank ም አይደለም፣ እውነታው ይሄ ነው፣ ውሸት ሳይሆን እውነት ነው ማለት ነው። ብዙ ደግሞ አሁን ወደፊት የምንቀጥልበት ነገር ቢኖር በ comment እየገባችሁ ሰው ማሸማቅ አስፈላጊ አይደለም። ማንኛውም ሰው እያገባ ይፈታል፣ ግልጽ ነው። እስኪ ያንተውትና
በነገራችን ላይ አንድ ነገር እዚህ ጋር ልንገርህ። እኔ በጣም በ confidence ድሮ ስኖር ማለት ነው እንዴት ሰው ተጋብቶ እንዴት በአጭር ጊዜ ውስጥ እንዴት ያደርጋሉ ወይም አንዱ አንዱ የሆነ ነገር ሲጎዳዱ ስመለከት ለሽ ይሄ ነገር ሊሆን ይችላል ብዬ እል ነበረ። ያልደረሰበት ሰው አያውቀውም።
በጣም ያልደረሰበት
ዛሬ እየመጣችሁ comment እየጻፋችሁ ምናልባት ወይ እሷንም ሊሆን ይችላል እኔንም ሊሆን ይችላል ወይም የተሰማችሁን ስሜት ሊሆን ይችላል የምታስተላልፉት እና እንደዛ አይደለም። አላህ ከቀደረው ውጭ ምንም ሊሆን አይችልም።
አላህ ያለው ብቻ ነው መሆን የሚችለው። ሌላ አንድ የምጨምረው ነገር ቢኖር እስኪ አንድ ሰው በሐላል መንገድ ህይወቴ ይሆንልኛል ብሎ አግብቶ አላህ እስከፈቀደው ድረስ ኖሮ የፈታው ሰው ይቅርና በዝሙት የሚጨማለቅ ሰው ብዙ አናውቅም።
ነፍ ነው
ሲኖር የነበረው ሲሸራሞጥ አይደለም። ማንም ሰው ቢሆን በሽርሙጥና ብዙ ጊዜ እያሳለፈ አይተናል። በሰርግ ስላገባ ብቻ እንዴት እንደዚህ ሆነ ምድርሽ ሐራም አይደል እንዴ ትናንትና ተጋብቶ ዛሬ የሚባለው ነገር ወደ ጎን ልትተውት ይገባል ማለት ነው። ሽርሙጥና ብዙ ነገር ልናውቅ ስለምንችል እና አላህ እስከፈቀደው ድረስ ኖሮ እዚህ ደርሷል። ካሁንም በኋላ ደግሞ ለሷም ጥሩ ትዳር አላህ ይወፍቃት። ምንም ማድረግ ስለማይቻል እሱንም ደግሞ አላህ ጥሩ ህይወት ይወፍቀው። አላህም ፈቅዶ ከሆነ ነገ አብራችሁ ትሆናላችሁ ብሎ ከሆነ እኔም አላውቅም፣ አንተም አንቺም አንተም አታውቅም። አላህ ያለው ብቻ ሊሆን ስለሚችል ማለት ነው። ያለው እውነታ ይሄ ነው እንግዲህ እስካሁን ድረስ ማለት ነው።
አዎ እኔ መጨማሪ ደግሞ የምጨምረው ምንድን ነው፣ ለምን ተለያዩ፣ ምክንያታቸው ምንድን ነው፣ ለምንስ ሚስጥሩን አደባባይ ይዞ ወጣ፣ መፋታት ብርቅ ነው እንዴ ብለው ላሉት እኔ በቂ መልስ ይዤ እመጣለሁ፣ ቪዲዮ እሰራለሁ። እኔ የህዝብ ልጅ ነኝ፣ ብዙ ሰው ያውቀኛል። ሳገባ አግብቻለሁ ብዬ ተናግሬ ስፋታ ደግሞ ጸጥ ብል ብዙ ምናልባት እዚህ መዘርዘር የማልችላቸው ነገሮች ሊገጥሙኝ ይችላሉ። ለዛ ሲባል ነው ራሴን ያስተዋወቅኩት በቃ መፍታት የተናገርኩት እንጂ መፈታት ብርቅ ሆኖ አይደለም። ነፍ ነው። በተለይ በተለይ እዚህ የምኖርበት ሀገር ሳውዲ አረቢያ ነፍ ነው። በ3 ቀኑ በ2 ቀኑ የሚፈታ ሰው አለ።
እዚህ ሀገር ያለ ሴት አንድ ባንድ እኮ አግብቶ ያልተፈታ አታገኝም።
አታገኝም።
ሶስቴ ሁለቴ ሶስቴ ሁለቴ ያልተፈታ ሴት ብዙዎቹ እንደውም ፈርተው እኮ የማያገቡም አሉ። ደግሞ እኛ ከሳውዲ አረቢያ ላይ
አንዳንዶቹ ለሽቀላ አሁን ለንግድ ምናምን የሚያደርጉ የሚመስላቸው ሰዎች አሉ። እኔ ስንት ነገር አለ በራሴ ላይ፣ እኔ በራሴ ህይወት ዝም ብዬ ነግድ ያለሁ።
ይሄ ማንም ሰው አያደርገውም እንጂ እንኳን አንተ
ግን ግዴታ ስለሆነ ምንድን ሊገጥምህ ተነስቶ መጥተህ ምስጢርን የምታወራው ለሚለው እኔ ቻናል ላይ ጠብቁኝ። እኔ አስቤበት መናገር ካለብኝ እናገራለሁ ማለት ነው።
ኢንሻአላህ እንግዲህ እሱም
እና ዋናው ነገር በቀደር ባህል ውሃ ቢያምኑ፣ አላህ በፈቀደው ነገር ቢያምኑ በጣም ጥሩ ነው። እንዲህ ስላደረግክ ነው፣ ሙዚቃ ስላስመሰክ ነው፣ በሐላል ስላልሆነ ነው።
ሐላል ነው፣ በስርዓት ነው የታሰረው።
በስነ ስርዓት ነው ያገባሁት። ኢትዮጵያ ተደግሶ የእሷ ቤተሰቦች ደግሰው ቤተሰቦቼ ሄደው በስነ ስርዓት በደንብ ተደርጎ እዚህም እንደገና ደግሞ ሳይግባቡ መጋባት ይሄ ነው ይላሉ። ተግባብቼ ነው ያገባኋት። እኔ እንደውም ዝቅ ብላችሁ የዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ። ምን አይነት ሰው ስለ ትዳር እንኳን ሳስተላልፋቸው የከረምኩት ነገሮች አሉ ማለት ነው። ግን ይሄ ቁማር አይደለም፣ የምትሸውደው ነገር
ህይወት ነው። ህይወት ላይ ቁማር አለ።
ቁማር ግን የምትጫወተው ነገር ከሆነ በዘዴ በ system የምታሳልፈው ነገር ሊኖር ይችላል። ይሄ ግን እንዴት አድርገህ የምታሳልፈው ነገር አይደለም። በብልጠት የሚሆን ነገር አይደለም።
አላህ የፈቀደው ብቻ ነው የሆነው። ለማንኛውም ኢንሻአላህ ወደፊትም ደግሞ አላህ ጥሩ ትዳር እንዲሰጠው፣ ሲያገባ ገባሁ ብሏችኋል፣ ሲለይም ተለየው ብሎ ነግሯችኋል። አላህ ጥሩ ትዳር እንዲወፍቀው ዱዓ አድርጉለት። አላህ ያለው ብቻ ነው የሆነው። ሁለተኛ ደግሞ ብዙዎች አላችሁ ሙምኪን ቢሆን አለ አይደል ግምት እየወሰዳችሁ ስለሷም ይሁን ስለሱ ብዙ ለሽቀላ ለስራ የምትጠቀሙት ሰዎች እናንተ አላህ ልትፈሩ ይገባል።
እነሱን ባይዘው አንድ መልእክት ላስተላልፍ።
ልል እፈልጋለሁ።
በስሜ መክሰስ እችላለሁ፣ በ profile መክሰስ እችላለሁ፣ በቪዲዮ መክሰስ እችላለሁ። ዩቲዩብ ቻናል ያላቸው ሰዎች አግባብ ባለፈው ሳገባ ብዙ ሰው አልፌያለሁ። አሁን ግን መክሰስ እችላለሁ። ይሄ serious የምናገረው ነገር እንደው ላስተላልፍ ከሰሙኝ ማለት ነው። ማንም ሰው ባቦ ሚስቱ ጋር ተፋታ ብሎ normally ውስጡን አያውቅም። የፈለገውን ነገር ሊያወራ ይችላል፣ እዝነቱን ሊያወራ ይችላል፣ ወይም ሊስቅ ይችላል። ነገር ግን ምክንያት ያልሆነ ነገር እንደዚህ ነው አሉ፣ እውነታው ይሄ ነው አሉ ምናምን እያሉ እየለጠፉ ግን ለሚሰሩ ሰዎች በ profile መክሰስ እችላለሁ፣ በስሜ መክሰስ እችላለሁ፣ በቪዲዮ መክሰስ እችላለሁ። ቻናላቸውን በዚህ እንዲያታጡ ስላስተላልፋለሁ።
ግልጽ ነው። ይሄ እውነታው ይሄን ይመስላል። ለማንኛውም ሁላችሁንም እንግዲህ ያው እውነታው የገባችሁ ይመስለኛል። እየገባችሁ ብዙ የሚያስከፋ ነገር የምትሰሩ ልጆች አላችሁ። Profile የሚያደረጋችሁ ወዲያው ወዲያው ማታ አሁን ቪዲዮውን ራሱ እንደተለቀቀ ሰምተው ሳይጨርሱ ገብተው live ገብተው
የኔን title የሰረቁ ሰዎች አሉ። አንድ በአንድ ማለት ነው።
ይሄ ስህተት ነው።
እኔ ማስነሳት እችላለሁ እኮ ታዲያ እኔ አዝኜላቸው እንጂ ማለት ነው።
እኮ እኮ እና እንደዚህ አይነቱን ነገር ብንተው ሁለት እንደ ሌላው ይቅርና ከሱ መስማት ይቅርና ተደውሎ እንኳን እሱን interview ማድረግ okay፣ ያ ቀርቶ ዝም ብሎ ብቻ ግምት ሊሆን ይችላል በሚል በሰው ስም መነገድ አስፈላጊ አይደለም። በጓደኝነት ብዙ አብራችሁ ያሳለፋችሁት አጋጣሚዎች ነበሩ። ዛሬ ላይ ደግሞ እኔ እንጃ ብቻ አስፈላጊ ያልሆነ ነገር እየተናገራችሁ አይቻልም። እውነታውም ይሄ ነው። የሚኔሳር እያላችሁ የሰው ስም የምትደክሩ ሰዎች ዛሬም ነገም ማስጠነቃችሁ ነገር ልትቆሙ ይገባል። ድሮ በደስታው ሊሆን ስለነበረ ብቻ አልፏችኋል። ዛሬ ላይ ግን ድሮ ተደስቷል፣ ዛሬ ላይ ደብሮታል። ይሄ ግልጽ ነው። ማንም ሰው ያገባል ይሆንልኛል ብሎ ጀምሮ እንኳን ፍቅር እያለበት ይቅርና ፍቅር ባይኖርበትም አንድ ሰው ህይወት ይሆንልኛል ብሎ ጀምሮ ሳይሆንለት ሲቀር የሚሰማው ስሜት ይኖራል። እኔም አንተ ማንኛውም ሰው እና ከአሁን በኋላ ቁማር እንጫወታለን ያላችሁ እንዳያችሁት ያ እዝነት ይቀርና በቻናል በተለያየ ነገር ሊከሳችሁ ስለሚችል ልትጠነቀቁም ይገባል። ጓደኝነቱ ከቀረ እንጂ እኮ አንድ ሰው በዩቱብም ይሁን በተለያየ social media ያወቃችሁትን ሰው እሱን የሆነ ምንም ነገር እኮ አይብ ኖሮት አይደለም እኮ አይብ ነው እንኳ ብሎ ማውራት ያሳፍራል። ግን ይሄን እንኳ ሆኖ ራሱ እናንተ ማፈር ካቃታችሁ እንደማይለቅ እየተናገረ ነውና በኋላ ላትጸጸቱ ልታስቡበት ግድ ይላል። የዛሬው ቆይታችን ይህን ይመስል ነበር። ነገም በሌላ በአዲስ ቪዲዮ እንመጣለን። መልካም ጊዜ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Bye.